ራሳቸውን የነፃ መሬት ታጣቂዎች ብለው የሚጠሩት ታጣቂዎች ጥቃት መፈጸማቸውን የክልሉ ሰላምና ጸጥታ ቢሮ ገለጸ። አቶ ጌታቸው ረዳ በጉዳዩ ላይ ምላሽ ሰጥተውበታል። የፕሪቶሪያ ስምምነት ቁልፍ ጉዳዮች ሙሉ በሙሉ ተግባራዊ አለመሆን የፈጠረው እርስ በርስ አለመተማመን የዳግም ግጭት ስጋትን አሳሳቢ አድርጎታል ተብሏል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን ዋና ዋና ዜናዎች ኢልያስ ክፍሌ ይዤ ቀርቤያለሁ። አብራችሁን ቆዩ። የፕሪቶሪያ ስምምነት ቁልፍ ጉዳዮች ሙሉ በሙሉ ተግባራዊ አለመሆን የፈጠረው እርስ በርስ አለመተማመን የዳግም ግጭት ስጋትን አሳሳቢ አድርጎታል ተባለ። በሰሜናዊ የኢትዮጵያ ክፍል የሰላምና ጸጥታው ሁኔታ መነጋገሪያነቱም አሳሳቢነቱም ሲቀጥል፣ በሌላ በኩል ከቅርብ ሳምንታት ወዲህ የሚስተዋሉት የሀገር ሽማግሌዎች ሰላምን የማጽናት እንቅስቃሴ የተወሰነ ተስፋን ሲያጭር እየተመለከተ ነው። ይሁን እንጂ ለ2 ዓመታት ቆይቶ ከተቋጨው ጦርነት አስቀድሞም ቢሆን ተመሳሳይ የሀገር ሽማግሌዎች ውትወታና እንቅስቃሴ እንደነበር በማስታወስ፣ እንዲያውም የቅርቡ ታሪክ ራሱን እየደገመ በመሆኑ ወደ ጦርነት የሚደረግ ጉዞ ነው በማለት ስጋታቸውን የሚገልጹም ጥቂት አይደሉም። በዚሁ ወቅታዊ ጉዳይ ላይ የሰላም ጥሪን ያቀረበውና በቅርቡ ከተጣለበት እግድ ወደ ሰብአዊ መብቶች ውትወታና ግንዛቤ መፍጠር ስራው የተመለሰው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሁን ያለው ሁኔታ ሰላምም ጦርነትም የሌለበት እንዲሁም በፕሪቶሪያው ስምምነት ፈራሚዎች መካከል የእርስ በርስ አለመተማመን እንደሆነ ገልጾ ይህም የዳግም ግጭት ስጋትን እያባባሰ መሆኑን ጠቅሷል። በሰሜን ኢትዮጵያ የፕሪቶሪያውን የሰላም ስምምነት አደጋ ላይ የሚጥሉ እንቅስቃሴዎችን እና የዳግም ግጭት ስጋትን በተመለከተ ኢሰመጉ ባቀረበው የሰላም ጥሪ ከ2013 እስከ 2015 ዓ.ም በዘለቀው የትጥቅ ግጭት ከፍተኛ የሆኑ የሰብአዊ መብቶች ጥሰቶች መድረሳቸውንና ሞት፣ የአካል ጉዳት፣ የንብረት ውድመት፣ መፈናቀል እንዲሁም በተለያዩ የማህበረሰብ ክፍሎች ላይ በተለይም በሰሜኑ ሕዝብ ላይ ከፍተኛ የሆነ የህይወት ዋጋን እንዳስከፈለ በማስታወስ በኢትዮጵያ ፌዴራላዊ መንግስትና በህወሓት መካከል የተፈረመው የፕሪቶሪያው የሰላም ስምምነት ከተፈረመ ከ2 ዓመታት በኋላ ግን ቁልፍ የሆኑት አንቀጾች ሙሉ በሙሉ ተግባራዊ ባለመሆናቸው የተፈጠረው ሰላምም ጦርነትም የሌለበት ሁኔታና የእርስ በርስ አለመተማመን የዳግም ግጭት ስጋትን እጅግ አሳሳቢ አድርጎታል ብሏል። በዋናነትም የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም ወይም DDR ሂደት መጓተት፣ የኤርትራን ጨምሮ ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል በማለትም ኢሰመጉ አሳስቧል። ጉባኤው ያልተረጋጋ የደህንነት ሁኔታ ሲል በገለጸው በዚህ አውድ ውስጥ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ አሳስበውኛልም ሲል አስታውቋል። እንቅስቃሴዎቹ ጦርነቱ ያስከተለው ቁስል ገና ያልሻረለትን ሕዝብ ለከፍተኛ የስነ ልቦና ጫናና ለዳግም ስቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባል በማለት አሳስቧል። ኢሰመጉ ለፌዴራሉ መንግስት፣ ለትግራይ ጊዜያዊ አስተዳደርና በትግራይ ክልል ለሚንቀሳቀሱ የታጠቁ ኃይሎች ባቀረበው ምክረ ሀሳብም የኢፌዴሪ መንግስት በትግራይ ክልልና አካባቢው ባለው ግጭት ቀስቃሽ እንቅስቃሴን በሰላማዊ መንገድ ለመፍታት የሚያደርገውን እንቅስቃሴ አጠናክሮ እንዲቀጥል ያለ ሲሆን፣ የትግራይ ጊዜያዊ አስተዳደርና በክልሉ የሚንቀሳቀሱ የታጠቁ ኃይሎች አለመግባባቶችን በሰላማዊ መንገድ እንዲፈቱ ተገቢውን ጥረት እንዲያደርጉና ግጭት ቀስቃሽ ከሆኑና የአካባቢውን ማህበረሰብ ስጋት ውስጥ ከሚከቱ እንቅስቃሴዎች እንዲቆጠቡ መክሯል። በተጨማሪም ለሰላም ዘብ የቆሙ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሲቪል ማህበረሰብ ድርጅቶች፣ ሚዲያዎች፣ ምሁራን እንዲሁም የፖለቲካ ድርጅቶች የአካባቢውን ማህበረሰብ ለዳግም ሞት፣ ስደትና ተጨማሪ ስቃይ የሚዳርጉ የጥላቻ ንግግሮችና ግጭት ቀስቃሽ መልእክቶች ጥንቃቄ እንዲደረግባቸው ማስተማርና ማንቃት ይጠበቅባቸዋል ሲልም ኢሰመጉ ገልጿል።
ራሳቸውን የነፃ መሬት ታጣቂዎች ብለው የሚጠሩት አካላት ጥቃት መፈጸማቸውን የክልሉ ሰላምና ጸጥታ ቢሮ ገለጸ። አቶ ጌታቸው ረዳ በጉዳዩ ላይ ምላሽ ሰጥተውበታል። የትግራይ ክልል ሰላምና ጸጥታ ቢሮ ትላንት ምሽት ባወጣው መግለጫ በተያዘው ሳምንት ተፈጠሩ ስለተባሉ ዋና ዋና ክስተቶች ምላሽ ሰጥቷል። ከነዚህም መካከል ቀዳሚ የሆነው በደቡብ ትግራይ ዞን አላማጣ ከተማ አቶ ሰለሞን አያሌው በተባሉ ባለሀብትና ቤተሰቦቻቸው ላይ ተፈጸመ የተባለውና የቤተሰቡን አባላት ለሞት የዳረገው ጥቃት ሲሆን፣ ቢሮውም በጉዳዩ ላይ በሰጠው ምላሽ አካባቢው በፌዴራሉ መንግስት በተቋቋመ ኮማንድ ፖስት የሚጠበቅ በመሆኑ ለጥቃቱ ኃላፊነቱን የሚወስዱት የመከላከያ ሰራዊትና የፌዴራል ፖሊስ ኃይሎች ናቸው በማለት ውንጀላውን ውድቅ አድርጓል። የፌዴራሉ መንግስት የሚመለከተው አካል ጥቃቱን የፈጸሙ ወንጀለኞችን አጣርቶ ለሕግ እንዲያቀርብና ማንነታቸውን ለሕዝብ ግልጽ እንዲያደርግ ሲልም ቢሮው ጠይቋል። ከዚህ በተጨማሪም በስምረት ፓርቲ የሚመራ በማለት የሰላምና ጸጥታ ቢሮው የገለጸው በአፋር የሚንቀሳቀሰው ታጣቂ ኃይሎች ምላዛት በተባለ አካባቢ በሰፈሩ የትግራይ ኃይሎች ላይ ፈጽመውታል ባለው ጥቃት አንድ አባል መገደሉን ገልጿል። በቀድሞ የጊዜያዊ አስተዳደሩ ፕሬዝዳንትና በአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ የሚመራው ስምረት ፓርቲ ታጣቂዎቹን በመምራት የጠላትን ኃይል ተልዕኮ የማስፈጸም የሽብር ተግባሩን በይፋ ጀምሮታል ሲልም ከሷል። በክልሉ ደቡብ ምዕራባዊ ዞን አዲጉደም በተባለ ከተማ ሐምሌ 20 ቀን 2017 ዓ.ም ወጀራት ከተባለ አካባቢ የመጡ የህብረተሰብ ክፍሎች በአካባቢው አስተዳደር ላይ ቅሬታቸውን ለማቅረብ ሰልፍ መውጣታቸውንም ጠቅሶ የአካባቢውን ሕዝብ በማይወክሉና ኃላፊነት በማይሰማቸው አንዳንድ ሰዎች በተፈጠረ ሁከት ማን እንደተኮሰው ባልታወቀበት ሁኔታ የአንድ ሰው ሕይወት ጠፍቷልም ብሏል። ቢሮው በማከልም በነፃ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ አካላት የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ የማድረግ ዓላማን ይዘው እየተንቀሳቀሱ ነው በማለትም ነው ቢሮው የከሰሰው። በየጊዜው የሚፈጸሙት ትንኮሳዎች ተበራክተዋል ያለው የክልሉ የሰላምና ጸጥታ ቢሮ የክልሉን ሕዝብ አደጋ ላይ የሚጥል ማንኛውም ተግባር ሆነ የስም ማጥፋት ዘመቻ በትዕግስት እያሳለፍኩ ነውም ብሏል። ይሁንና ራስን የመከላከልና የሕዝብን ደህንነት የማስጠበቅ ኃላፊነት የተሰጠው መሆኑን በመግለጽ ይህንኑ ኃላፊነቱን ከመወጣት ወደኋላ እንደማይል አስጠንቅቋል። መግለጫውን ተከትሎም አቶ ጌታቸው ረዳ ትላንት እኩለ ሌሊት ላይ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የጸጥታ ቢሮው የትግራይን ሕልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት ወንጅለውታል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ፓርቲያችን ወታደርም ገንዘብም የለውም በማለት በቢሮው የቀረበውን ክስ ውድቅ አድርገዋል። ይህ በእንዲህ እንዳለ የክልሉ ጸጥታ ቢሮ የአፋር የሀገር ሽማግሌዎች ችግሩ ወደ አላስፈላጊ ደም መፋሰስ እንዳያመራ ላደረጉት ጥረት አመስግኖ የአፋር ክልል መንግስትም ለግጭት ምክንያት ከሚሆኑ ሁኔታዎች እንዲቆጠብ በማለት አሳስቧል። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ፈጣን መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። የሰዓቱ ዜናዎቻችን ያደመጣችኋቸው ነበሩ። መልካም ጊዜ።